ጤና ይስጥልኝ። ይህ ዘውድ ቲዩብ ነው። ዘውድ ቲዩብ ፖለቲካዊ፣ ማህበራዊና ጤና ነክ፣ ስፖርት፣ መዝናኛ፣ ጥበባዊና ታሪካዊ ፍልስፍና ጉዳዮችን የምታነሳ ቻናል ነች። ቻናላችንን subscribe እና share በማድረግ ለሌሎች ያጋሩ። በተጨማሪም በየጊዜው የምንለቃቸው ቪዲዮዎች እንዲደርሱ የደውል ምልክቷን ይጫኑ። ዘውድ ቲዩብ።
ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በጤና ጉዳይ የጀመርናቸውን ጠቃሚ የመረጃ ልውውጦች ለዛሬም እንቀጥላለን። ባለፈው ፕሮግራም 10 ኩላሊታችንን የሚጎዱ ተግባራትን ተመልክተናል። ለዛሬ ደግሞ የብዙዎቻችን ጭንቀት የሆነውና በአመጋገብ እንዲሁም በአካላዊ እንቅስቃሴ ልንቆጣጠረው ስለምንችለው ውፍረት ወይም በእንግሊዝኛው obesity እናወራለን። እስከ ፕሮግራማችን ፍጻሜ አብራችሁን ከቆዩ ጠቃሚ መረጃዎችን ያገኛሉ። መረጃውን ከወደዱት like በማድረግ ሀሳብ አስተያየቶችን መስጠት፣ ለሌሎች እንዲደርስም share ማድረግዎን አይርሱ። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቱን በመጫን በየጊዜው የምንለቃቸው መረጃዎች በትኩስ በትኩሱ እንዲደርሶት ያድርጉ። ከመረጃዎቹ ጋር ዳንኤል አበበ አብሬያችሁ ቆያለሁ። ዘውድ ቲዩቦች ነን። ውፍረትን ለመቀነስ የሚረዱ አምስት የምግብና የመጠጥ አይነቶች። ሰዎች ብዙውን ጊዜ የሰውነት ክብደታችንን ለመቀነስ የተለያዩ መንገዶችን ስንሞክር እንስተዋላለን። የተለያዩ የ diet አይነቶችን ከመሞከር አንስተን የሰውነት እንቅስቃሴን እስከ መስራት፣ አለፍ ሲልም የተለያዩ መድኃኒቶችን እንዲሁም በሕክምና አላስፈላጊ ውፍረትን ለመቀነስ ብዙ ጥረቶችን ስናደርግ እንስተዋላለን። አመጋገብን በቅጡ ማድረግና የሰውነት እንቅስቃሴን ማድረግ ሁነኛ የክብደት መቀነሻ መሳሪያዎች ናቸው። በሳይንሳዊ ዘዴም የሰውነት ክብደትን ለመቀነስ የተለያዩ ዘዴዎችን መጠቀም የተለመደ ነው። የ diet ክኒኖችን እና ተበጥብጠው የሚጠጡ መድኃኒቶችን የሰውነታችንን ኬሚካላዊ ውህደት ወይም metabolism በማፋጠን ክብደትን የመቀነስ ስራ ይሰራሉ። ሆኖም ግን እነዚህ ተፈጥሯዊ አለመሆናቸው የጎንዮሽ ጉዳት ሊኖራቸው ይችላል። በዛሬው ፕሮግራማችን ፍጹም ተፈጥሯዊ የሆኑ አምስት ለክብደት መቀነስ የሚረዱ ምግብና መጠጦችን እናያለን። አንደኛ፣ አረንጓዴ ሻይ ወይም green tea። አንዳንድ ጥናቶች እንደሚያሳዩት አረንጓዴ ሻይ ቅጠል ብዙ ካሎሪ በማቃጠል ክብደትን ለመቀነስ ይረዳል። ለረዥም ዘመናት አረንጓዴ ሻይ ቅጠል ለተለያዩ የጤና በረከቶች ሲባል በበርካታ የዓለም ሀገራት ሰዎች በብዛት ሲጠቀሙት ኖረዋል። ለዚህም ይመስላል በዓለም ላይ እስካሁን ድረስ በርካታ ተጠቃሚ ያለው የመጠጥ አይነት ሆኖ መዝለቅ የቻለው። ከሌሎች የሻይ ቅጠል አይነቶች አንጻር ስናየው አረንጓዴ ሻይ ወይም green tea አነስተኛ የካፌን መጠን ያለው መሆኑ ይበልጥ ተመራጭ ያደርገዋል። በአረንጓዴ ሻይ ልንቃ ካሉም በውስጡ ያለው ካፌን አነስተኛ ቢሆንም ሰውን ለማንቃት በቂ ነው። ባልበዛ የካፌን መጠን ተነቃቅቶ መዋልም ይቻላል። በቀን ውስጥ አንድ ብርጭቆ አረንጓዴ ሻይ መውሰድ በደም ውስጥ ያለን catechins የተባለውን antioxidant መጠን በመጨመር ከልብ ህመም፣ ከካንሰር፣ ከስትሮክ እና ከእድሜ ጋር ተያይዘው የሚመጡ በሽታዎችን የመከላከል እድልን ያሰፋል። ከዚህ ባለፈም በውስጡ በሳይንሱ አጠራር epigallocatechin gallate የተባለውን ንጥረ ነገር አምቆ የያዘ ነው። Epigallocatechin gallate ወይም በአጭሩ EGCG የተባለው ንጥረ ነገር የሰውነትን ኬሚካላዊ ውህደት ወይም metabolism በማፋጠን በርከት ያለ ካሎሪን የማቃጠል ስራ እንደሚሰራ ጥናቶች አረጋግጠዋል። እንኳን እንቅስቃሴ እያደረጉ አይደለም፣ ያለ እንቅስቃሴም ቢሆን ካሎሪ መቃጠሉ አይቆምም ይለናል ባለሙያዎቹ። አረንጓዴ ሻይ በመጠጣት የሚያቃጥሉት የካሎሪ መጠን ከፍተኛ የፕሮቲን diet በማድረግ ከሚያቃጥሉት ካሎሪ ጋር ተመጣጣኝ ነው። በተጨማሪም ኮሌስትሮልንም በመቀነስ አይነተኛ መድኃኒት ነው። ሁለተኛ፣ ቃሪያ። ጥናቶች እንደሚያሳዩት ከሆነ በቀን ውስጥ 2 ሚሊግራም ቃሪያ መመገብ የካሎሪ መጠንን ይቀንሳል።
ቃሪያ በማቃጠል ባህሪው አንዳንዶች ለመንካት የሚፈሩት፣ በአንጻሩ ደግሞ ሌሎች አብዝተው የሚወዱት ነገር ነው። ቃሪያ በባህሪው ምግብን ወደ ኃይል ምንጭነት በመቀየር በተለይም በሆድ አካባቢ የተከማቸ ስብን በማቅለጥ አይነተኛ ሚናን ይጫወታል። አብዛኞቹ የቃሪያ አይነቶች በውስጣቸው ከፍተኛ የሆነ የካፕሳይሲን ክምችት አላቸው። ካፕሳይሲን ደግሞ የሰውነትን ኬሚካላዊ ውህደት ወይም metabolism የሚያፋጥን ንጥረ ነገር ነው። Metabolism ንም በማፋጠን በርከት ያለ ካሎሪና ስብን የማቃጠል ስራውን ይሰራል። ብዙ የሕክምና ጥናቶች እንደሚያሳዩት ካፕሳይሲን በሆድ ዙሪያ ያለን ስብ በማቅለጥ ክብደት ለመቀነስ ይረዳል። በተጨማሪም የሰውነት ውስጣዊ ሙቀትን በመጠበቅ ከፍተኛ ህመሞችን ይቀንሳል። ሌላው አስገራሚ ጥናት እኛ ከምናስበው ወይም ስለ ቃሪያ ካለን ፍጹም የተለየ ውጤት ነው። ይህም እኛ እንደምናውቀው ቃሪያ appetite ለመክፈት ወይም የምግብ ፍላጎትን ለመጨመር እንደምንጠቀምበት ነው። ሆኖም ግን ጥናቶች እንደሚያሳዩን ይሄ በቃሪያ ውስጥ ያለው ካፕሳይሲን የተሰኘው ንጥረ ነገር የምግብ ፍላጎትን ይቀንሳል ማለቱ ነው። በእኛ ሀገር እንግዲህ ቃሪያን እንደ ማባያ ወይም የምግብ ፍላጎትን መጨመሪያ አድርገን እናስበዋለን። ጥናቱ እንደሚያሳየው ከሆነ ግን በቃሪያ ውስጥ ያለው ካፕሳይሲን የምግብ ፍላጎትን ይዘጋል ይለናል። ከምግብ በፊት 2 ሚሊግራም ቃሪያ መውሰድ ብዙ ምግብ እንዳንወስድ በማድረግ ክብደትን ይቀንሳል። ወደ ሶስተኛው እናልፋለን። ሶስተኛ፣ እንቁላል። በየቀኑ ጠዋት ላይ አንድ እንቁላል መመገብ የሰውነት ኬሚካላዊ ውህደት ወይም metabolism ን እንዲፋጠንና ሁሌም ትኩስ ሆኖ እንዲቆይ ያስችላል። ይህንን የሚለን እንግዲህ ሌላኛው የጥናት ውጤት ነው። እንቁላል በውስጡ ያለው የካሎሪ መጠን እጅግ አነስተኛ ነው። ምንም እንኳን በፕሮቲን የዳበረ ቢሆንም አነስተኛ ካሎሪ ካላቸው የምግብ አይነቶች ተርታ ይመደባል። በተጨማሪም በውስጡ ክብደትን ለመቀነስ የሚረዱ ንጥረ ነገሮችን ይዟል። ቁርሳቸውን እንቁላል በሚመገቡና እንደ ቦምቦሊኖ ያሉ ጣፋጭ የሚመገቡ ወፋፍራም ሴቶች ላይ በ2005 እንደ አውሮፓውያን አቆጣጠር አንድ ጥናት ተካሂዶ ነበር። ምንም እንኳን ተመሳሳይ የሆነ የሰውነት እንቅስቃሴ እያደረጉ እኩል ካሎሪ እንዲያቃጥሉ ቢደረግም እንቁላል ተመጋቢዎቹ በተሻለ ፍጥነት ክብደታቸውን መቀነሳቸው ተረጋግጧል። ለዚህም እንደ ዋነኛ ምክንያት የቀረበው እንቁላል ተመጋቢዎቹ በቀን ውስጥ የምግብ ፍጆታቸው መቀነሱ ነው። በቀን ውስጥ አንድ እንቁላል የሚመገቡ ሰዎች ክብደት መቀነስ ብቻ ሳይሆን ለልብ ህመም እና ለስትሮክ የመጋለጥ እድላቸውን ያጠባሉ። ለዚህም ነው እንቁላል በየዕለት ምግባችን ውስጥ መለየት የለበትም የሚሉት። በተለይም ቁርስ ላይ እንቁላልን መጨመር በጣም ወሳኝ ነገር ነው በማለት ባለሙያዎች ይመክራሉ። ወደ አራተኛው እንሄዳለን። አራተኛ፣ የግሪክ እርጎ። በዓለም ላይ የተለያዩ የእርጎ አይነቶች አሉ። የግሪክ እርጎ ግን ከሌሎች የእርጎ አይነቶች ይለያል። ከሌሎቹ የሚለይበት የግሪክ እርጎ በባህሪው ወደ ፈሳሽነት የሚያደላ ቀጭን ነው። ለዚህ ምክንያቱ በውስጡ የሚገኘው ተፈጥሯዊው ስኳር ነው። ስለዚህ እርጎው እንዲወፍርና የእርጎን ቅርጽ እንዲይዝ ግዴታ ስኳሩ ከውስጡ መውጣት አለበት። ስኳሩ የወጣለት የግሪክ እርጎ ወፍራም ሆኖ ስናገኘው ከተመሳሳይ የእርጎ አይነቶች ጋር ሲነጻጸር አነስተኛ የሆነ የስኳር መጠን ይኖረዋል ማለት ነው። አስገራሚው ነገር ይህንን ስኳር ከውስጡ ለማውጣት የሚጠቀሙት ሂደት ነው። ስኳሩን ለመቀነስ የማብላላት ሂደት ውስጥ ባክቴሪያዎች አይነተኛ ሚናን ይጫወታሉ። ታዲያ እነዚህ ባክቴሪያዎች ለሰውነታችን ጠቃሚ መሆናቸውና የግሪኩን እርጎ ተመራጭ እንዲሆን አስችለውታል። እነዚህ ባክቴሪያዎች የምግብ ፍጭትን በማቀላጠፍ ወሳኝ ናቸው። ስለዚህ ከሌሎች የ diet አይነቶች ጋር በመቀላቀል ይህንን የግሪክ እርጎ መጠቀም ክብደትን ለመቀነስ በጣም ጠቃሚ ነው በማለት ባለሙያዎች ይመክራሉ። ወደ አምስተኛው ስናልፍ፣ አምስተኛ ኮምጣጤ ወይም grape። ኮምጣጤ ለብቻው እንደ አንድ የ diet አይነት ይቆጠራል።
ሆምጣጤም በእያንዳንዱ የገበታ ዝርዝር ውስጥ በማስገባት ክብደትን መቀነስ ይቻላል። ሆምጣጤ በውስጡ በርካታ ቫይታሚኖችና የተለያዩ ክብደትን ለመቀነስ የሚረዱ ንጥረ ነገሮችን ይዟል። አንድ ጥናት እንዳሳየው ከሆነ ሆምጣጤን በየዕለት ገበታቸው ላይ የሚጠቀሙ ሰዎች ከማይጠቀሙት በተሻለ ክብደታቸው ቀንሷል። ተጨማሪ ጥናትና ምርምሮች እየተካሄዱበትም ይገኛል። እንደ ሆምጣጤ ያሉ ብዙ ፋይበር ወይም ቃጫ ያላቸው ምግቦች በአንጀት ውስጥ የሚገኙ ባክቴሪያዎች ጤነኛ እንዲሆኑ ያግዟቸዋል። ታዲያ እነዚህ ባክቴሪያዎች ለሰውነታችን እጅግ ጠቃሚ ሲሆኑ የምግብ መፈጨት ሂደትን ያሳልጣሉ። በተጨማሪም ስብን ለማቅለጥ ያግዛሉ። በተጨማሪም ሆምጣጤ በቫይታሚን ሲ የበለጸገ በመሆኑ በሽታ የመከላከል አቅምንም ያሳድጋል። በተለይ የስኳር ህመም ካለቦ ሆምጣጤ በጣም ጠቃሚ ነገር ነው በማለት ባለሙያዎቹ ያስረዳሉ። እንግዲህ ውድ የቻናላችን ቤተሰቦች ለዛሬ ክብደትን ሊቀንሱ ይችላሉ ተብለው ከተዘረዘሩ የምግብ አይነቶች አምስቱን አንስተን አውግተናል። ፕሮግራማችን ላይ አስተያየት ካሉት አስተያየት መስጫው ላይ በመግባት የተለያዩ አስተያየቶችን መስጠት ይችላሉ። ከወደዱት ደግሞ like እና share ያድርጉ። የቤተሰባችን አባል ያልሆናችሁ ቅድም እንደተነጋገርነው እንግዲህ subscribe በማድረግ የደወል ምልክቱን በመጫን በትኩስ በትኩሱ አዳዲስ መረጃዎች እንዲደርሶት ያድርጉ። ዳንኤል አበበ ነበርኩ። ዘውድ ቲዩብ ጋር አብረው የቆዩ ቤተሰባችን ስለሆኑ ከልብ እናመሰግናለን። ዘውድ ቲዩብ